ትላንትና በዳኒ ቤት የተሰራው ቪዲዮ እንግዲህ ብዙዋችሁ በጣም ግራ እየተጋባችሁ ያላችሁም ልጆች አላችሁ፣ እውነትም ትክክል ነው ያላችሁ ልጆች አላችሁ። እሱ ምንድን ነው እንግዲህ ሩታ ከካሜራ ጀርባ ገብታለች እያላችሁ ነው። በመጀመሪያ ደረጃ ማሻላ ተባረክ ራህማን በሉ፣ ማሻላ ማሻላ በሉ። Comment ም የምትኮምቱት እውነትም ሩታም ከእውነት ማለት ነው። ሲቀጥል ሩታ አይደለችም። እኔ ስልኬ በእጄ ነበረ። እውነት ለመናገር ደጋግሜ አይቼዋለሁ። እሱንም ያየሁበት ምክንያት ሩታን ለማየት ስል ቪዲዮ ራሱ ጨርሼ ያላየሁትም አሳልፌ ነው ያየሁት በመጀመሪያ ማለት ነው። እልፍ ሳረገው እኔም አይቼዋለሁ። እንዴ ሩታ ናት ብዬ ደጋግሜ አይቼዋለሁ። ሩታ አይደለችም። ሲቀጥልም እኛ እዚህ ጋር ሩታም ትሆን አትሆንም የምናየው ፊት ለፊት ያለው ነው እንጂ በካሜራ ጀርባ ያለ ዝንብ ወደቀ ትል ሄደ ብለን ማውራትም አይጠበቅብንም። ምክንያቱም ማናችንም የምናውቀው ነገር የለምና እና ሩታ ብትሆን እኔ በጣም ነው ደስ የሚለኝ። ምክንያቱም ህመሟን አይደለም እኔ የሚያስደስተኝ ደስታዋ ሰላም መሆኗ ነው። የሩታ audience ኦች ደግሞ አድናቂዎች ደግሞ ሩታ ሰላም እንድትሆን ነው እንጂ የምንጫጫ በጎች አልገባም አላቸው አላመኑም። አሁንም ቢሆን እኔ እንደኔ አላምንም። ሩታ ሰላም እስካልሆነች ድረስ ከአብርሽ ጋር እስካልተገናኘች ድረስ ሩታ የሆነ የታገተችበት ነገር ሊኖር ይችላል። ሲቀጥልም ደግሞ ሩታ ካሜራማን አይኑን ያየዋል። ይሄንን ነገር እውነት እሷ ትክክለኛ ነገር ሆና በካሜራ ፊት ለፊት የምትገባ የገባች ከሆነ የሆነ ምክንያት ሊኖራት ይችላል እንጂ ሩታ ዝም ብላ ይሄ ነገር ስራ ከሆነ እንዴት ብላ ነው ከካሜራ ፊት ለፊት የምትገባው? እቺ ልጅ በጣም አደጋ ላይ ነው ያለችው ሩታ ማለት። እውነቴ ነው የምላችሁ። ብቻ ማየት አይታችሁ ግርግር መፍጠር ሳይሆን ሩታ ለምንድን ነው እንደዚህ ያደረገችው? ምን ምክንያት ቢኖር ነው? እንዴትስ አይኗን አያይም ወይ? ካሜራማኑስ አይኑ አያይም ወይ ብላችሁ ማመን መገመት አለባችሁ ማለት ነው። የሰው ልጅ ማለት ከቪዲዮ ምን እንደያዘ ነው ማየት ያለብን እንጂ ብቻ ሩታ ከካሜራ ጀርባ ታይታለች በቃ ያዙኝ ልቀቁኝ ማለት አንችልም እኛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦቻችን ይሄ ለእውነት ነገር መቆም ነው እንጂ እኛ የሆነ ነገር ባየን ሰዓት ግርግር መፍጠር የለብንም። ይሄ ነገር ሩታ ትክክል ነገር በካሜራ ፊት ለፊት የምትወጣባት ምክንያት የሆነ ምክንያት ይኖራታል። ምክንያቱም ነገር ሁሉ ሩታ ላይ እየበዛ ነው። ለምን ብትሉ እጇ የምትቆረጥ ሩታ ናት። ሐኪም ቤት የምትታመም ሩታ ናት። የምታለቅሰው ሩታ ናት። ይሄ ለምን ይሆናል? እሺ ስራ ከሆነ ሁላችሁ ማለት ነው በተበደለ በኩል መቆም ነው እንጂ ያለባችሁ ግዴታ ሩታ ከካሜራ ጀርባ ከካሜራ ፊት ለፊት ወጥታለች ብላችሁ እዚህ ጋር መጨፈርም የለብንም እንዴ እህቶቼ። እንደ ሀቀኛ እንደ ሀገር እንቁም እንጂ ብትሆንም የሆነ ምክንያት ይኖራታል። የወጣችበት ምክንያት ይኖራታል። እቺው ልጅ ወይም ተገዳ እየሰራች ይሆናል። ተገዳ ሐኪም ቤት ተኝ እየተባለች ይሆናል። እንዴ ትምህርት ለምን አትወስዱም? እሺ አንድ ነገር ልንገራችሁ። ትላንትና በተሰራ ቪዲዮ ማለት ነው ጽጌ ምንድን ነው ያለችው? ሁለትም በረኪና ጠጣለሁ አለች። ያንን በማለቷ ራሱ ሩታን ስሜቷ ሊነካት ይችላል። እንዴ ሩታን እኮ የሆነ ነገር ብትሆን ነው። ሲቀጥል ደግሞ ሁሌም ሩታን በማግኘት ሰዓት አብርሽ ላግኝ ሲል ሩታ መታ በራሷ ፍላጎት ከአብርሽ ማትገናኝበት ነገር የሆነ ምክንያት ይኖራታል። ቤተሰቦቼ መጨረሻው ነገር አያምርም። ሲቀጥልም ደግሞ እባካችሁ ድራማ ሆነ ብላችሁ አታውሩ። ይሄ ነገር ድራማም ቢሆን ስራም ቢሆን የሚያስጠላ ነው። መጨረሻ ሰው የሚሞትበት ነገር ነው። እውነቴ ነው የምላችሁ። አሁን ራሱ ሰው በጣም ተያይዞበታል፣ በጣም ተያይዘንበታል፣ ይደንበታል። በቃ አንዳችሁ እንደኔ ይሄ ነገር ድራማ ነው ብላችሁም ካመናችሁበት እህቶቼ ለራሳችሁ አምናችሁ ነው እንጂ እዚህ ጋር ወጥታችሁ ድራማ ነው እያላቻችሁ በቃ እነሱ እኮ አውቀዋል። ምክንያቱም ተመልካች ድራማ እንደሆነ አውቀዋል። Audience ተመልካች ድራማ እንደሆነ እስካወቀው ድረስ እኛም ስራችንን እንስራ ነው ብለው የሚቀጥሉበት የሚመለሱበት መንገድ የለም። እኛ በተቻለን ትልቅም YouTuber ሆነን ትንሽም ሆነን comment ም የምንሰጥ እኛም እንደ ሀገራችን እነዚህ ልጆች ከዚህ ነገር መውጣት አለባቸው። በቃ እነሱ ሆነ ብሎ ጭንቅላታቸው ሌላ ቦታ ሂዶ ይሄንን ነገር የሚያስኬዱት ከሆነ እኛ ደግሞ ማስወገድ እንችላለን። እንዴ እኛ እኮ እዚህ ጋር ተባላን። ለምን ለምን ይሆናል እህቶቼ? ሩታ ደግሞ ካሜራ ፊት ለፊት እውነት ካደረገችው እኔ በጣም በጣም ጀግና ሴት ናት። ለምን እንደሆነ ታውቃላችሁ? የሆነ ምክንያት ቢኖራት ነው እንደዚህ ነገር ያደረገችው። ሲቀጥል እናንተ በመጣው ቪዲዮ ነው እንጂ ከካሜራ ጀርባ እሷ ናት እሷ አይደለችም። በጥርጣሬ ያለ ነገር አትመልከቱ። ትሁን ችግር የለውም ብትሆን በጣም ደስ ነው የሚለኝ። እኔ ሀዘንዋን ማየት አንፈልግም፣ ደስታዋ ነው እንጂ።
እና ሲቀጥል እቺ ልጅ እሺ እንደዛ ከተባለ ለምን አንድ ቀን ጽጌ ተቆርጣ አተኛም ሐኪም ቤት? ለምን በረኪና አትጠጣም እንዴ? ለምን አብርሽ የሆነ ነገር አይሆንም? ለምን ዳኒ የሆነ ነገር አይሆንም? እቺ ልጅ ላይ የሆነ ነገር እየተደረሰ ነው። እባካችሁ እውነት ለዚህ ነገር ቁሙ። አንድ ነገር መጣ በቃ እኔ ቪዲዮ መስራት አለብኝ ግዴታ፣ እኔ ማግኘት አለብኝ ግዴታ፣ የሆነ subscribe ማግኘት አለብን ማለት ሳንሆን ከእኔም ጭምር ማለት ነው። እኔም ትቼ አይደለም ከእኔ ከራሴ ጭምር ለዛ ነገር እባካችሁ ከሁሉም ነገር ሰው ይሻላል። አንድ የሰው ህይወት መጥፋት ማለት፣ የሰው ህይወት መሳደብ ማለት፣ የሆነ ወንጀል ውስጥ መግባት ማለት እኔ እንጃ። እኔ እንደኔ ከአሁን ወዲህ በእኔ ምንም አይነት ወንጀል የለብኝም። ምክንያቱም አሁን ትላንትና ብዙዋችሁ ሩታ ከካሜራ ፊት ለፊት ገብታችኋል ብላችሁ የሚሰራ ወይም የሚኮመተው ነገር ይሄ ነው ወንጀሉ። ምክንያቱም ከካሜራ ፊት ለፊት የነበረ ነገር ጠጋ ያለ ነገር ብሎ አይደለም ያያችሁት። ያያችሁት ምንድን ነው? እኔ ያየሁት የነበረው ሲሰሩ ዳኒ ማርክ አብርሽን ነው። በአብርሽ በማርክ በጽጌ ፊት ለፊት በመጡት ነገር ይሄ ነገር እንኳን ብሳደብ እኔ ይሄ ኃጢአት አይሆንብኝም። ምክንያቱም ኃጢአተኛ ወንጀለኛ እነሱ ናቸው። እነሱ ባመጡት ነገር ነው የምናገረው። አንድ ነገር ባካችሁ እናንተ መታዘብ ያለባችሁ ነገር መሄድ ያለባችሁ ነገር እቺ ልጅ ላይ ይሄ ሁሉ ነገር ለምን ይደረጋል? ማሰብ ያለብን ይሄ ነው። አንድ ነገር ደግሞ የላየነው ነገር ማውራት የለብንም። እሺ ድራማ እንደሆነ ካወቃችሁ ይሄ ነገር ለእናንተ በልባችሁ ውስጥ በደረታ በምንኛው በቃ ደረታችሁ ለፍታችሁ ድራማ ነው እንደዚህ ነው እየሰሩ ነው ስራ ነው የምትሉ ሰዎች ማለት ነው። በቃ አትሳደቡ፣ ራሳችሁን አሳምኑ። እውነቴ ነው የምላችሁ። ይሄ ነገር ድራማ ነው ካላችሁ፣ ቀልድ ነው፣ ጨዋታ ነው፣ እነሱ ስራ እየሰሩ ነው፣ ለብር ነው ካላችሁ እናንተም መሳደብ አቁሙ። መጥፎ ነገር አትናገሩ፣ ሰውን አትዘቅዝቁ። እንዴ አሁን ትላንትና ማርክ ስዘቀዘቁ ዋላችሁ፣ እኛም ሌላ ነገር ስንሳደብ ዋለን። ለምን በቃ ካመናችሁበት ራሳችሁ ካመናችሁበት ለሰው መጥፎ ነገር አትጻፉ። በቃ ሩታ መሰደብ ይቁም፣ አቁሙ። ሩታን መሰድቧት ሁላችሁንም ማለት ነው። መጀመሪያ ከኛ ነው የሚጀምረው። እነሱ እኮ ስራም ቢሰሩ እኛን እየፈተኑ ነው። እውነት ኦዲየንስን እየፈተኑ ነው። Audience ምን አይነት አመለካከት አለው፣ ምን አይነት ነገር ነው የሚፈልገው ብለው ነው የሚሰሩት። ምክንያቱም audience ም ግርግር ነው የሚፈልገው እንጂ normal እንደዚህ ትክክል ነገር ነው ይሄ ነገር መጨረሻው እናጣራ፣ ተው እንሂድበት የሚል YouTube ማንም አይወደውም። የሚወደው ምንድን ነው? ግርግር፣ ሰው ሞቶ፣ ሰው ሲያለቅስ፣ ሰው ሐኪም ቤት ተኝቶ ያንን ነው የሚወዱት። እነሱ ደግሞ ይሄንን እኛ audience ልብ ብለን ይሄንን ነገር ድራማ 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 ነው ካላችሁ ይቀጥሉበታል እንጂ አይመለስም። እንዴ ምን ሆናችሁ ነው? የዘፈን እስክስካ ዳርዳሩ እስክስካ ነው አሉ። እንዴ ይሄ እኮ ከዛም ነገር እንዲህ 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 እየተባለ ይሄዳሉ። ከዛም ሰውንም እስከ መጋደል ይደርሳል። አሁንም ሰው እያጋደሉ ነው። ተጋድለዋል፣ ሰው ተጫርሰዋል፣ እህቶች ተጫርሰዋል፣ ተባልተዋል። አንዱ አንድ ይላል፣ አንዱ ያወጣል። ይሄ ነገር ማናችንም የማናቀው ነገር የለም። የሚያውቀው ማን እንደሆነ ታውቃላችሁ? አንድ አላህና የሚሰሩ እነሱ ናቸው የሚያውቁት ማለት ነው። ምክንያቱም እናንተ እሺ ድራማ ነው ያላችሁ ልጆች አላችሁ፣ ያመናችሁበት አላችሁ። እውነቴ ነው ሙላችሁ በጣም እኔ እንጃ የሆነ ልጆች በጣም የዋህ የሆኑ ሚሏቸው ራሱ ይሄ ነገር ድራማ ነው ቢሏቸው የማይሰሙ ልጆች በጣም እየተጎዱ ነው ያሉት። እንዴ እንዴት አድርገን እንመልሳቸው? በጣም እያለቀሱ ነው ያሉት። ሩታ ራሱ ታማለች፣ በጣም በህመም ላይ ናት የምለው የሚያለቅሱ ልጆች አሉ። እና ለእነዚህ ደግሞ እኛ ለእህቶቻችን አስረድነታቸው እሺ ካላሉ እናንተ ድራማ ነው ቀልድ ነው እያላችሁ ባካችሁ፣ ብዙ ሰው እየተጎዳ ነው። እነሱ ህሌናቸው ካልወቀሳቸው ይሄ ነገር በእኛ መጥፎ ነው ካላለ እኛ በተቻለን አቅም